ገብተው ቁጭ ሲሉ በጣም ገረመኝ። እንደዚህ ፈቅ ብዬ ቁጭ አልኩ፣ normal ማለት ነው። ከዛም በኋላ ምንድን ነው ይኸው መሄድ ጀመር። እኔ ስልክ እጠቀማለሁ፣ ኢንተርኔት ስላለው ስልክ ላይ ሁል ጊዜው ስልክ እጠቀማለሁ። እንግዲህ ወደ ጎሮ ልሄድ ነው ብያቸዋለሁ። ሰው ላገኝ ለስራ እየሄድኩ ነው። ከዛም ይሄ ስልኬን እየተጠቀምኩ በቃ ልጆቹ በጣም ቀጫጭን ስለሆኑ ቦታም አልያዙም የሚገርማችሁ። ምክንያቱም ሌላ ሰው ቢጫን ራሱ መቀመጥ ይችል ነበረ፣ አራተኛ ሰው ስለማይቻል እንጂ ከኋላ በጣም ቀጫጭን ናቸው፣ ወጣቶች ናቸው። ፀጉራቸው ፍትልትል ያለ ነው እና በቃ ምን ብዬ ልንገራችሁ፣ እኔ እንደዚህ አይነት ቀጭን ሰው አይቼ አላውቅም። በቃ በጣም እኔ እንጃ ባዛኝቷ እንደው እውነት ነው የምላችሁ፣ እኔ እንዴት እንደምገልጻቸው አላውቅም። እና ወጣቶች ናቸው፣ ገና ወጣቶች። እኔም ስልኬን እየተጠቀምኩ መሄድ ጀመር። እነሱም ተቀመጡ፣ ቦታም አልያዙም። በጣም በመሀል ክፍተት አለው። ስልኬን እየተጠቀምኩ እየሄድን እያለ እግሬን እንደዚህ መታኝ ማለት ነው። እግሬን ሲመታኝ እኔ ደግሞ ቦታ ጠቧቸው ነው ብዬ፣ ውይ ቦታ ጠቧቸው ነው እንዴ ብዬ እንዲዞር ልላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ ውይ እመብርሃን ወላዲተ አምላክ እንደው አንቺ አግዢ። ልጆቹ አንዱ ማለት ነው አንዱ ደረት እየተጣቧል። ልክ ማለት ባዛኝቷ ይሄ ለማውራት ለብዙ ሰው ትምህርት እንዲሆንና ሁላችንም በየእምነታችን እንድንጸልይ ነው። ይሄን ነገር አይቶ ዝም የሚል ሰውም እንዳይኖር ነው። ይሄን ነገር እንዲጋፈጥ በመፈለግ ነው። ከዛን እንደዚህ አሁንም ደግሜ እንደዚህ ሲያቸው ልክ ፍቅረኛ ማቾች ሴትና ወንድ አሁን ለምሳሌ ማለት ፍቅረኛ ማቾች እንደሚያደርጉት ወንድና ወንድ ናቸው ብያቸዋለሁ። ያሉት ባጃጅ ውስጥ ነው። በቃ ወይኔ መድኃኒዓለም ይሰሳማሉ። እና እኔ ደነዘዝኩ። በቃ እንደዚህ ድንዝዝ በቃ ምንም ራሴን አላውቅም።
እና ውድ ቤተሰቦቼ እንደተመለከታችሁት ይመስላል ማለት ነው እመቤት ካሳ ከአንደበቷ የተናገረችው። እና በቅድሚያ እንኳን ደህና መጣችሁ። ለቤት አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ምንድን ነው፣ መግቢያው ላይ እንዳያችሁት እመቤት ካሳ እንግዲህ ሁሌ መንገድ ላይ በጣም ብዙ ነገር ያጋጥማታል። ከዚህም በፊት ስልኳን ተዘርፋለች። ታክሲ ውስጥ ብዙ ሆነው ሴትና ወንድ ገብቶ ብዙ ነገር ብላ ሚዲያ ላይ መጥታ ተጠንቀቁ ብላ ነበረ። እና አሁንም ደግሞ በዚህ ሰሞን ያጋጠማት ባጃጅ ውስጥ ስትሳፈር ነው። እንግዲህ ከአንደበቷ ሰምታችኋል ኢትዮጵያ ውስጥ ምን እየተካሄደ እንደሆነ፣ ሕግም አጥብቆ ያልያዘው መረጃ አለ። እንግዲህ ያው እሷ YouTube ፔጇ ላይ አውጥተዋለች። እንግዲህ ህዝብ ከሰማ ሁላችሁም ዩቱበሮች ይህንን share በማድረግ እንግዲህ ይህ ነገር ኢትዮጵያ ውስጥ ነው ያለው እንዲቆም ማድረግ አለብን ሁላችንም አንድ በአንድ ተነስተን ማለት ነው። ምክንያቱም ውጭ ዓለማት ላይ እንደምታዩት በእንደዚህ አይነት ህይወትና በእንደዚህ አይነት ኑሮ ተሰማርተው የሚኖሩ ሀገራቶች አሉ፣ መንግስታቸው ፈቅዶ ማለት ነው። ግን ይሄ ኢትዮጵያ ላይ እንደዚህ አይነት ነገር መኖር የለበትም። ህዝቡንና ባህላችንን የሚያደፈርስ ስነ ምግባር ነው እየተካሄደ ያለው። እንዴት ጾታዊ ባልሆነ መልኩ አንድ አይነት ጾታ ያላቸው ሰዎች እንዴት እንደዚህ አይነት ነገር ሊያደርጉ ይችላሉ? ያውም በኢትዮጵያ ምድር ላይ ማለት ነው። ስለዚህ እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። እውነት ሀገራችንን ኢትዮጵያ ምን እንደነካት አላቅም። እግዚአብሔርን ሁላችንም በጸሎት እናስባት። ምክንያቱም በጣም ብዙ ነገር እየታየ ነው። ከ2015 ጀምሮ የሰው ህይወት በሰው እጅ እየጠፋ ያለበት ጊዜ ነው ያለ ነው። ጊዜው ሳይሆን እኛ ነን መለወጥና መቀየር ያለብን ማለት ነው። እና ሁላችንም በየሃይማኖታችን እንጸልይ። አንዳንድ ዩቱበሮች ደግሞ አይቻቸዋለሁ። እሷ እንደዚህ በግልጽ መጥታ ሚዲያ ላይ በመናገሯ እንዴት ድፍረት ኖሯት ተናገረች ምናምን ብለው የሰሩ አሉ። እንኳንም ተናገረች። መኖር አንዴ ነው፣ መሞትም አንዴ ነው። ምክንያቱም YouTuber እስከሆናችሁ ድረስ፣ የሚዲያ ተከታይ እስከሆናችሁ ድረስ ያያችሁትን ነገር ለተመልካች ማካፈል ነው። ምክንያቱም እንደዚህ አይነት ነገር እጅ ለእጅ ተያይዘን ማጥፋት ስላለብን ማለት ነው።
እና ውድ ቤተሰቦቼ ይሄንን ይመስል ነበር። እንግዲህ ሁሉንም ማዳመጥ ከፈለጋችሁ እሷ page ላይ ገብታችሁ ማየት ትችላላችሁ። እና like፣ subscribe፣ share እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሰላማችሁ ብዝት ይበልልኝ።